ሌላ ሰው ቤት ተቀጠርሽ።
ሌላ ቤት እሷ ናት በቃ ያመቻቸችልኝ። ስራ አስገባችኝ። እንደገና ከጓደኞቿ ጋር
ያቺ ህፃኑ የሞተባት ሴትዮ?
አዎ።
አዎ፣ እሷ ሌላ ቤት አስገባችሽ እና ከዛ ከፍቅረኛሽ ጋር በውጪ እረፍት ስትወጪ ትገናኛላችሁ። ቀጠላችሁ።
ማረገዜን ከጊዜ በኋላ ማረገዜን ስትሰማ አሰሬ ደግሞ ከኔ ባል ነው ያረገዘችው ብላ ልትገለኝ ፈልጋ ነበረ ብዬሻለሁ። ከዛ ደግሞ ያን የሰማሁት ልጅቷ ነገሮቹ ከተስተካከለ በኋላ ልጅቷን ክትባት ልወስድ ሐኪም ቤት ጤና ጣባ ሲሄድ፣ ሐኪም ቤት ጤና ጣባ ሲሄድ እንዲህ እንዲህ እኮ ተፈልገሽ ነበረ ልታስገድልሽ ምናምን ስትል ለምን ስላ እንደዚህ እንደዚህ ከባሏ የወለድሽ ከባሏ ያረገሽ መስሎ እየፈለገችሽ ነበረ፣ እግዜር ይወድሻል ከእሷ ጋር ያላገናኘሽ አለችኝ። እኔ ግን ከዛ ቤት ወጣው፣ ስራ አስገባችኝ፣ ጓደኞቹ ጋር አስተዋወቀችኝ። መልሼ ጓደኞቿን ቤተሰብ አረኩት። እሷ ጋም እናወራ ነበረ። ቤቷ አልሄድም እንጂ በውጭ እንገናኝ ነበረ። ጓደኞቿ ቤት ምናምን እንገናኝ ነበረ። አገኛት ነበረች ልጇ የሞተው ማለት ነው። Already በቃ ቤተሰብ ሆን። ከዛ መሀል ላይ እኔ እርግዝና ተከሰተ። ያኔ እርግዝናው እኔ አላቅም፣ እየሰራው ነው፣ ሰው ቤት እየሰራው ነው። ግን እኔ አንድ ቀን ያመኛል፣ አንድ ቀን ጤነኛ ነኝ፣ አንድ ቀን ያመኛል። ግን ለሰውም አልተነፈስኩትም። እያመመኝ እያመመኝ እሰራ ነበረ ለረጅም ጊዜ። ከዛ ከጊዜ በኋላ ስብስ ሐኪም ቤት ሄድኩ። ጤና ጣቢያ ሄጄ ስታይ ነፍሰ ጡር ነሽ ተባልኩ ማለት ነው። ከዛ በዛ ታወቀ ማለት ነው። ከዛ already በቃ እንደዛ ሰው ቤት ካፌ ቤት ተቀጥሬ ምናምን እርግዝና ያለቀ። ከዛ እርግዝናዬ ካለቀ በኋላ ምንድን ነው?
ሙሉ ቀን ያኛውን የራሱ follow የሚደረገውን account ካላመጣከው ዋጋ የለውም። እዚህ ጋር እኛ ታሪክ እየሰማን ስለሆነ mute አድርገህ ቁጭ ብትል ዋጋ የለውም። ግዴታ follow መደረግ ያለበት account ነው መምጣት ያለበት። Follow መደረግ ያለበት account ትናንትና screen record ረዛን አርጋልክ mention አርገነዋል። አንተ እዚህ ጋር ቁጭ ብትል በ guest ላይ ዝም ብለህ mute አርገህ ብትቀመጥ ዋጋ የለውም ወንድም አለም። መምጣት ያለበት follow ለመደረግ follow እንድናደርገው የምትፈልገውን account ነው። ያንን account ይምጣና follow እናደርገዋለን። እሺ፣ ቀጥይ ውዴ።
እና ከዛ በቃ ምንድነው ለነሱ አልተናገርኩትም። ለዛ ልጇ የሞተውም አልተናገርኩም፣ ለጓደኞቿም አልተናገርኩም። ግን ዞሮ ዞሮ እኔ ያመኛል፣ እንገናኛለን። ግን እረፍት ሲሄድ ራሱ እነሱ ቤት ወየ አድሬ ምናምን ራሱ መለሳለሁ። Already ቤተሰብ ሆነናል። ግን አልተናገርኩትም። ከዛ ሆዴ እየገፋ እየገፋ ሲመጣ ከጊዜ በኋላ ነገርኳቸው ማለት ነው። ምን አለ ቀድመሽ ብትነግረን ኑሮ ምናምን ብሎ እነሱ በጣም ተናደዱ፣ ተቆጩ። ከዛ እንደዛ በቃ እየኖርኩ እየኖርኩ እያለ እርግዝናው አልቆ ቤት ተከራየሁት። ምን አይነት ቤት ነው ብትይ ደባል፣ መርካቶ ደባል ነው በብዛት ማለት ነው። እንኳን እንደኔ አይነቷ ይቅርና ራሱ አለ የተባለ ራሱ በብዛት አምስት ስድስት ተከራይቶ ነው የሚኖሩት እንደ አረብ ሀገር ማለት ነው። ፍራሽ ነው ያኔ ፍራሽ በቃ ቀን ቀን ስራሽ ትሄጃለሽ፣ ማታ ማታ መሬት ፍራሽ አንጥፈሽ የምትተኝ እንደዛ አይነት ህይወት ተከራየው ማለት ነው። ለምን ለመውለድ። እርግዝናዬን ግን ሰው ቤት ነው የጨረስኩት፣ ስራ ላይ ነው የጨረስኩት። እና ከዛ አንድ እናት ነበረች እና ከዛ መጨረሻ ላይ ብዙ ጊዜ ደግሞ እርጉዝ ስለሆንኩ ያስለቅቁኝ ነበረ ቤት ማለት ወሬን ሳልሞላ ውጭ ምናምን ይሉኝ ነበረ። ለምን አራስ እኮ እርጉዝ ሴት እኮ ምቹ ቦታ ጥሩ ቦታ ነው የሚያስፈልጋት ምናምን ብሎ ያስወጡኝ ነበር። እና ከስንት ቤት ገቢ ስንት ቦታ ገብቼ ያስለቅቁኛል። መጨረሻ ላይ አንድ እናት ራራችልኝ። ራርታልኝ ያኔ ልጆች አሏት፣ እሷ መንታ ልጆችም አላት፣ ትልቋ ልጅም አላት፣ ሶስት ልጆች አላት። ባሏ ግን ታማሚ ነው፣ አማኑኤል ነበረ። ባሏ ታማሚ ነው። ከዛ እሷ ምንድን ነው ለልጆቼ መከታ ትሆናለች፣ ለልጆቼ ለራሷ አበስላ ስትበላ አብረ ትበላለች ብላ በክራይ መልክ አስገባችኝ ቤቷ። ያላት አይደለችም ያኔ የቀበሌ ቤት ነው አላት፣ ግን የራሷ ቤት ነው፣ የቀበሌ ቤት ነው። በራሷ ቤት ዝም ብላ ወስዳ አስገባችኝ። ከዛ እሷ ጉሊት ነው ድንች ምናምን ነው የምትነግደው እና እንዳለችኝ ልጆቿን treat አረጋለሁ፣ አንከባክባለሁ ምናምን። በዛ መሀል እሷ ቤት ገብቼ በ15 ቀኔ ወለድኩት። ከዛ ሐኪም ቤትም ሲያመኝ ምን ስለኝም እሷ ናት ሐኪም ቤት የወሰደችኝ ማለት ነው። ሐኪም ቤት የወሰደችኝ እሷ ናት። ማታ ነበረ ሐኪም ቤት የገባሁት ወደ 11 ሰዓት አካባቢ ምናምን ስለምሰራ ስለነበረ ሐኪም ቤት ገባው። ስገባ ከ10 ደቂቃ በኋላ 11 ሰዓት ከ10 ደቂቃ ከ20 ደቂቃ በ already ወልጄ ጨርሼ በቃ አልጋ ይዤዋለሁ።
በጣም ሰውነቴ ሰራ ስለነበረ በቃ ምጥም ምንም አላስቸገረብኝም፣ አልቆየብኝም። እኔ ነኝ እንጂ ቶሎ ያልደረስኩት ማለት ነው። እና ሲገባ ዶክተሮቹ ይቀልዱብኝ ነበር። አንደኛ ነገር ሆዴ ትንሽ ነው ገና፣ ያኔ የሆነ ከባድ ዕቃ አንስተሽ ነው እንጂ ይሄ ምጥ አይደለም፣ ገና ነሽ ምናምን ብሎ አሾፉብኝ ማለት ነው። እና የሆነ ቦታ አስቀምጣኝ check ስታደርገኝ already ልጅቷ ወርዳለች፣ ተቀርቅራለች፣ እንደዚህ ታፌ ላይ ማለት ነው። ትንሽ ብትቆይ ታፍና ትሞት ነበረ ተባለ ማለት። ከዛ ወደ አሯሩጦኝ አስገቡኝ፣ ወልጄ አልጋ ያዝኩት። እሷም ልጆቿንም አልሰበሰበችም። እንደገና እቃዋም አስፋልት ነው። መውለዴን ስታቅ ተደስታ ማለት ያቺ እናት ያቺ ቤቷ የገባው ተደስታ በቃ ልጆቿንም ስላልሰበሰበች ሙዲስ ነው ሚሪንዳ ገዝቼላት እመጣለሁ ብላ ዘበኛው ዋሽታ ላጥ ብላ ትታኝ ሄደች። እዛ ሆስፒታል ማንም የለኝም እንግዲህ አቦ እሷ ናት ይዛኝ የገባችው ለነፍሷ ብላ ማለት ነው። እኔ እዚህ ጋር ማረገዜን እንደዚህ ችግር ላይ እንዳለ ለአንድ ቤተሰብ የተነፈስኩ ነገር የለም። አንድ ቤተሰብ የሚያውቀው ነገር የለም። ከዛ እዛ አስገብታኝ እሷ መውለዴን በቃ ወልጄ ከዛ መውጣቴን ካወቀች በኋላ ብርንዳ ገዝቼላት እመጣለሁ ብላ ዘበኛው ዋሽታ ወጣች፣ ቀረች። ወጥታ ለማን ነው የነገረችው? ቤት ይወልዳለች፣ ሐኪም ቤት ነው ያለችው። መውለዷን አረጋግጬ አልጋ ስትይዝ ምናምን መጣው እኔ ልጆቼ ጅብ ሊበላብኝ ነው፣ ንብረቴም ውጭ ነው ያለው ምናምን ብላ ለዛች ነገረቻት፣ ለዛ ልጇ የሞተው ማለት ነው። ከዛ ስትነግረው እሷ መጣች። ስትመጣ አጥሚት ምናምን ጁስ ምናምን ይዛልኝ መጣች ሆስፒታል ማለት ነው። ስትመጣ እንደገና ደግሞ እሷ ተያያዘች። ለምንድን ነው የተያያዘችው? ያችኛዋ ብርንዳ ገዛለሁ ብላ ወጥታ ለቃብን ሄደች። አንቺም ልትሄድ ነው ተብላ እሷ ተያያዘች ማለት እዛ ስትያዝ ምንድነው እሷ ደግሞ ልጅቷ ምንድነው ልጅቷም እርዳታ ያስፈልጋት ነበረ፣ እኔም እርዳታ ያስፈልገኝ ነበረ በወቅቱ። ልጅቷ አንደኛ ነገር በቂ ምግብ ስላልበላው ተጎድታለች። Already የ9 ወር ልጅ ወደ 7 ወር ነው እንትኗ የተመዘገበው። የ7 ወር ልጅ ተብላ ነው የተመዘገበችው፣ ግን የ7 ወር አይደለችም ልጅቷ፣ በትክክል በቀኗ ነው የተወለደችው። ከዛ ምንድነው ልጅቷ ምንድነው ነበር የሚያስፈልጋት የነበረ?
ቆይ ማለት እርጉዝ መሆንሽን ስትነግሪው ምን አለ ፍቅረኛሽ? 4 ወርሽ ላይ?
4 ወር ላይ ስነግረው ምንድነው ቤተሰብ ጋር አትሄጂም
አልሄድም ያለሽ?
አዎ፣ ቤተሰብ ጋር ውለጂ ስል በቤተሰብ ላይ ደግሞ የእሱ ቤተሰብ ጋርም ሊሄድ አልችልም። አበደን ደሴ ነው፣ ደሴ ድረስ ሊሄድ አልችልም። አዲስ አበባ እንኳን ቢሆን ሊሄድ ይችላል የእሱ ቤተሰብ ጋር። ደሴ ነው፣ ገጠር ነው፣ አልሄድኩም አልሄድም አልኩት። እናቴ ጋም ደግሞ እንደነገርኩሽ እናቴ አለባት ነው ያሳደገችን። አባቴ በህፃንነታችን ነው የሞተ። አምስት ልጆች ነው እናቴ ተቸግራ ያሳደገችን። እንዴት ይሄን ይዤ እገባለሁ? ነግሬሻለሁ። በዛን ሰዓት ሁሉ በአዲስ አበባ በከተማ ራሱ ኖር ነው አልኩሽ እኮ በእኔ በወለድኩ እድሜ እና አልሄድኩም። በዛ አልተስማማንም። በቃ ምን ሆነ መሰለሽ እሱ በቃ መጨረሻ ላይ ካደ። በቃ ያኔ ራቀኝ ጨራሽማ በቃ ማለት ሲደውልለት ስልክ አያነሳም፣ አንገናኝም። በቃ ትግል ነው። በቃ በትግል እኔ ነኝ የምደውለው።
ከመቼ ጀምሮ ነው ስልክ ማያነሳው ስትደውይለት?
ቤተሰብ ጋር ሂጂ ስለኝ እኮ አልሄድም ስለው እኮ አልተስማመን ተስማምተን አይደለም የተለያየ ነው። በቃ ጸበይ በጸብ ነው የተለያየ ነው። በቃ የራስሽ ጉዳይ፣ ከዚህ በኋላ አላቅልሽም ከሆነ በዚህ ነው መፍትሄ ያለው፣ ከዛ ውጭ ሌላ መፍትሄ የለም እኔ ጋር ነው ያለኝ። መንገድ ዘጋብኝ። ከዛ ግን እኔ ደውለዋለሁ እስኪል እንኳን እንትን የእርግዝና አስትራውንድ ስነሳ ማለት ነው 60 ብር እንኳን አጥቼ ለምኜዋለሁ። ለመነሳት ሳይሆን እኔ የሆነ ነገር ቢሸፍንልኝ ብዬ ነው እንጂ መታየት ፈልጌ አይደለም። ዶክተሮቹ ግን ተነሽ ተብዬ ነበረ። እኔ ግን አልታየውም። 40 ብር ነበረ፣ 60 ብርም አይደለም በዛን ሰዓት 40 ብር እንኳን ለምኜዋለሁ፣ አልሰጠኝም። ራስሽ ጉዳይ ነው ያለኝ። መጨረሻ ላይ ካደ። እንደውም የኔ ልጅ አይደለችም አንቺ እኮ ብዙ ሰው ነው የሚወድሽ ነው ያለኝ። ካደ በቃ መጨረሻ ያ እርግዝና
ድንግልናሽን ራሱ ወስዶ ብዙ ሰው ነው የሚወድሽ ማለት ከብዙ ወንድ ጋር ተኝተሽ ይሆናል ያንዳቸው ይሆናል ለማለት ነው።
ያኔ በቃ ያኔ እዛ ጋር አልኩሽ እዛ ሱቅ ላይ ምናምን ማለት እንትን ይላሉ ታውቂያለሽ፣ ሰላም ይላሉ። አንድ ልጅም ደግሞ ሆነ ታውቂያለሽ፣ በዛን ሰዓት ሊያናግረኝ ፈልጎ ነበረ ታውቂያለሽ። እንደውም መጨረሻ ላይ እኔ እንደዚህ ሲሆን እሱ እጅ ላይ ጥሎት እች ልጅ እችን የመሰለች ልጅ ወደቀች ብሎ ከጊዜ በኋላ የሆነ ልጅ አወርቷል ታውቂያለሽ። ያኔ ያውቃሉ እዛው የሚተዋወቁ ልጅ የሆነ ልጅ ያኔ already አይቶኛል። እኔ አልገባኝም። በኋላ ሲወጣ ነው ነገሩ ማለት ነው። እሱን አስመሰለው እሱ ማለት ነው። ከዛ ምንድነው መጨረሻ ላይ በቃ ያ እርግዝና ምናምን በቃ ክዶ ነው የጨረሰው። በቃ እዛ 4 ወር ላይ ነው የካዳት። ግን ምንድነው እኔ 4 ወር ላይ ክዶ ራሱ ዝም አላልኩትም። ታውቂያለሽ ሆነ ማረፍ ያስፈልገኝ ነበረ፣ መብላት ያስፈልገኝ ነበረ፣ treat ያስፈልገኝ ነበረ። እና እኔ እየሰራው ነው፣ ሰው ቤት እየሰራው ነው። ጉዜ ባልማይመች ህይወት ውስጥ ነው እየሄድኩ ያለሁት እና በቃ ምግብ ቀን በበላው አንዴ በበላው ነው ማድረው። ቁርስ የለም፣ ምሳ የለም። በጣም አስቸጋሪ የሆነ እርግዝና ነው የጨረስኩት እና ማለት ከሱ እርዳታ ፈልግ ነበረ። ሆነ ነገር እንዲደጉመኝ ፈልግ ነበረ። ከዛ መጨረሻ ላይ ሲክደኝ ምን አደረግኩ መሰለሽ? አቦ ከሰስኩት። እርጉዝ ሆኜ የ7 ወር የ8 ወር አካባቢ ሆኜ ከሰስኩት። የት ከሰስኩት መሰለሽ? ሴቶችና ህፃኖቹ ጉዳይ ከሰስኩት። እዛው ተክላይ።
እርጉዝ ሆነሽ?
7 ወይ 8 አካባቢ ይሆናል። እንደዛ አካባቢ ነው የከሰስኩት። የመጨረሻ ክዶ በቃ ምንም ነገሮች እየከፋ ሄደ። ታውቂያለሽ፣ በቃ እንደገና በጣም በሰውነት ደረጃ እየወረድኩ ነው። ውስጤ ነፍስ አለ፣ አልበላ አልጠጣ፣ ጭንቀት አለ። ከዛ ከሰስኩት። መጨረሻ ላይ ምንድነው የከሰስኩት? ሴቶችና ህፃኖቹ ጉዳይ ከሰስኩት። እዛው ተክለ ሃይማኖት አለ፣ ወደ እንትን አውቶቡስ ወደ ምንድነው ጎል ምንድነው የሚባለው ጎማ ተራ አካባቢ ምናምን አለ። ወደ እንትን ማለት ነው ተክልዬ ወደ ታች ጥቁር አንበሳ አካባቢ በጀርባ አለ። ከስሼ ምንድነው ተጠራ ማለት ነው። ሲጠሩት በስልክ ደውሎ ሲጠሩት እመጣለሁ ብሎ ዋሽቷቸው ቀረ። ዋሽቷቸው ሲቀር መጥራ ሰጡኝ። ጥሪ ተብዬ መጥራ ተሰጠኝ ማለት ነው። መጥራ ወስጄ የት ነው የሚሄደው? እንግዲህ ሱቁን አከራይቶ ነበረ። በዛን ሰዓት ሱቁን አከራይቶ ነበረ። በፊት ይሰራ ነበረ። ዘጋ። ሱቁን ዘግቶ አከራይቶ ነበረ በዛ ወቅት ማለት ነው። ከዛ ሱቁ ሲሄድ ሱቁ ተከራይቷል አታገኝም አሉኝ። እንደገና ያን ወረቀት ይዤ የት ሄድኩት? ሴቶችና ህፃኖቹ ጉዳይ ተመለስኩና አላገኘውም አልኳቸው። አላገኘውም ስላቸው እሺ የት ነው እኛ እንሰጠዋለን፣ የት ነው መረጃው፣ የት ነው አድራሻው አሉኝ። አድራሻው ተክለ ሃይማኖት ሱቅ አለ ኮንትሮነር ቤት አልኳቸው። ከዛ ቁጥሩን ነገርኳቸው። ከዛ እዛ ሄዱ ማለት ነው። እዛ ሄዱና ሱቅክ ሳይታሸግ እኛም በአካላት መታ ብታናገር መልካም ነው አሉት። ሱቁ ላይ ለጥፎ ጽሁፍ ነው የተለጠፈለት። ከዛ መጣ ማለት ነው። በፊት ያልመጣው ከዛ እዛ ከሱ በፊት ማለት ተደውሎ ነበረ። እኔ መጥራ ሳጣ ደውሎ እሺ ብሏቸው ነው የዋሻው እነሱን። ከዛ መጨረሻ ላይ ምን አደረኩት? እኔ እነሱን ይዤ ወረቀት ላይ ተጽፎ ሱቁ ላይ ተለጠፈ። ካልመጣ ይታሸጋል ሱቅ ተብሎ ማለት ነው።
የታለ ባለ ቻሌንጁ ይሄ ነው።
ከዛ በዛ ምክንያት ቀረበ ማለት ነው። ሲቀርብ እኔ ምንድነው እኔ አላቃትም አለና ካደ አላቃትም እዛ ማለት ነው። ያኔ በቃ በዛ ሱቁ ምክንያት አስፈራርቶ መጣ ቀረበ ማለት ነው። እዛ ሴቶቹና ህፃኖቹ ጉዳይ ቀረበ። ቀርቦ ምንድነው እኔ የኔ አይደለችም ልጅቷ ከኔ ያላረገዘች ከኔ የኔ ልጅ አይደለም አለ። ምክንያቱም እርጉዝ ነኝ ምንም ማድረግ አይችሉም። እችን ቃላት ሰጣ፣ ያችን ቃላት ያዙ። እንግዲህ ቤት ምንም ማድረግ አንችልም። ምንድነው ከምትወልጂ ድረስ ታገሺ። አሁን ስንት ጊዜ ነው? ስምንተኛ ወር ይመስለኛል። አሁን ስንት ጊዜ ነው ሲሉኝ ስምንተኛ ወሬ ነው፣ አንድ ወር ነው የቀረሽ ታገሺ ተባልኩት። ከዛ ሄድኩት፣ እሱም ወደ ቤቱ ሄደ፣ እኔም ወደሚሄድበት ሄድኩ ማለት ነው። ከዛ ከወለድኩ በኋላ ድጋሚ ሄድኩት። ስትወልጂ ነይ ተብዬ ነበረ። በስንተኛው ቀን ነው የሄድኩት? ወልጄ በሳምንቴ ሄድኩት እነሱ ጋር ሄድኩት። ከዛ ምንድነው እንደዚህ እንደዚህ ጉዳይ ነበረኝ ምናምን ብዬ ሳናግራት ወረቀት ተጽፎ ይዞ ነበረና ከዛ ተጠራ፣ ድጋሚ ተጠራ ማለት ነው። ድጋሚ ተጠርቶ አልመጣም፣ አልቀረበም። አሁንም ማለት አሁንም ምንድነው ያደረጉት እነሱ ሱቁን ነው መረጃ የያዙት ማለት ነው። ሱቁን ቅርብም ስለነበረ ሄዱ ማለት ነው። እኔ ልጅቷን አቅፌ የሳምንት አራስ ሆኜ ምናምን ሄድኩት። ሄጄ
የቤት ኪራይ በምን ትከፍያለሽ? ይዛኔ ወልደሽ?
ተወችልኝ ሴትዮዋ። የአንድ ወር ብቻ ነው የተቀበለችኝ።
ተባረከች።
አዎ የአንድ ወር ብቻ ነው የተቀበለችኝ። ከዛ ሱቁ አሁንም ድጋሚ
ምግብ ቤተሰቦችሽ አላወቁም ነበር እንደወለድሽ፣ አልነገርሻቸውም አይደል?
አልነገርኳቸውም።
ምግብ ኬት ታመጫለሽ? አራስ ሆነሽ የቤት ኪራይ ሴትዮዋ ማረችሽ። ምግብስ?
አረ ቤት ውስጥ ለልጆቿ በቃ ምንድነው ሰው already ለልጆቼም እንትን ትሆናለች ምናምን ብላ ነው የወሰደችኝ ወደ ቤቷ።
ስትወስድ እንደ አገልጋይ ትሆናለች ብላ ነው።
አዎ በቃ ያኔ ምንድነው እሷ ውጭ ነው የምትውለው፣ ጉሊት ላይ ነው ቁጭ ብላ የምትውለው። ልጆቿ በፊት የትም የትም በቃ ሲንከራተቱባት ነበረ የሚውሉት እና ልጆቿን treat ማድረግ ጀመርኩ። አንከባክባለሁ፣ አጥባቸዋለሁ።
ታጥቢላታለሽ፣ ታለብሽላታለሽ፣ ታበይላታለሽ።
አዎ በቃ እንደ እናት ቤቷን ያስኩላት።
አዎ በቃ ገባኝ።
በቃ እሷ እንደ እናቴ አድርጌ ልጆቹን እንደ ልጆቼ አድርጌ በቃ እኔ እንትን አልኩት እና በቃ እሷም እሷት በቃ already ምግቡም እሷም ችላኛለች already ያኔ በዛን ሰዓት።
በቃ እንደ ቤተሰብ ሆነሻል። የቤት ኪራይ የለብሽም፣ ምግብ የለብሽም። አንቺ
የቤት ኪራይ የመጀመሪያ ብቻ ነው የመጀመሪያ የገባው 100 ብር ተቀብላኛለች።
Okay፣ እስክትግባቡ ነበር የመጀመሪያ ወር የቤት ኪራይ ከፈልሽ። ከዛም በኋላ ግን ቤተሰብ ሆንሽ። አንቺ በጉልበትሽ እሷ በገንዘቧ መኖር ጀመራችሁ።
መኖር ጀመርን። አዎ። ከዛ ምንድነው አሁንም በዛ በጉልበት ተያዘ ማለት በዛች ሱቁ አማካኝነት በጉልበት ተያዘ እና እንደዚህ ከዚህ በፊት አላቃትም ከኔ ያላረገዘችም ብለሃል። አሁን ደግሞ ዲኤን እሷ አቅም አይኖራትም ብላ አስባ ሊሆን ይችላል። ሴቶችና ህፃኖቹ ጉዳይ ስለሚዶጉማት ዲኤን የሚባል ነገር አለ፣ ካመንክ እመን ተባለ ማለት ነው። ከዛ ሳይወድ ከዛ መጥቶ እንደዛ እነሱ የቀጠሩን 4 ሰዓት እሱ ደግሞ 3 ሰዓት ቀድሞ ገባ። ሁለታችንም አንድ ላይ አስቀምጦ ሊያናግሩ ነበር እነሱ የፈለጉት። እኔን ሀለማየት ቀድሞ ሄደ እሱ ማለት ነው። እላፊ ሰዓት ያኔ ሳይደርስ ሄደና የልጅሽ አባት እኮ መጥቶ ምንድነው አምኗል፣ ልጄ ናት አምናለሁ፣ አውቃለሁ። ግን ለጓደኞቼም መቀመጫም ስላሳጣችኝ እንደገና ደግሞ ስላሸገረችኝ ነው እንጂ አምናለሁ ልጄ ናት ብሎ አመናቸው ማለት ነው። የዛኔ ታዲያ በእርግዝና ሰዓት ለምን ካድከ? እዚህ ጋር እኮ ቃል አለ ስላቸው በቃ በዛን ሰዓት እንደዛ እንትን ለሰው ስለምታወራ ለጓደኞቼ አውርታ ስላሳጣችኝ ነው እንጂ ልጄ መሆኑን አምናለሁ አለ። አምናለሁ አለ። ከዛ በኋላ ምንድን ነው ታዲያ ቀጣዩ ምንድን ነው መሆን የሚችለው ሲባል እኔ ስራ የለኝም፣ እሷን ጠቅልዬ አንድ ላይ እየኖርን ልጃችን ለማሳደግ አቅም የለኝም። ያለኝ አማራጭ አምስትም ትሁን 10ም ትሁን በውጭ እረዳታለሁ እንጂ ጠቅልዬ አብረ የመኖር እንትን የማለት አቅም የለኝም፣ ስራ የለኝም አለ። ከዛ ስለዚህ ደግሞ ያው ህግ አያስገድድሽም ታውቂያለሽ። ያኔ እነሱ እሱ ባለ መንገድ ጸደቀላትና በቃ በውጭ ደጉምሻለሁ።
ከሌለ ህግ መቼ ያስገድድሽ? ከሌለው እጅህን ቆርጠህ ስጥ አይለው ህግ።
አዎ፣ ከዛ በቃ ያኔ ሳገኝ አምስትም 10ም ሳገኝ እሰጣታለሁ ባለችበት እንጂ እኔም ደግሞ ከልጆቹ ጋር ተከራይቼ ደባል ነው የምኖር፣ ራሴ ችዬ ብቻዬን የቤት ኪራይ ከፍዬ የምኖር ሰው አይደለሁም ምናምን አለ። ከዛ በዛ እየኖርን እየኖርን እያለ ከምንድን ነው ከስንት ጊዜ በኋላ መሰለሽ ከ2 ወር ወደ 20 ቀን ምናምን ይሆናል፣ ብቻ 2 ወር ወደ 20 ቀን ምናምን ይሆናል መስማማት መጣ። ምንድነው እኔም ብቻዬን ከመሸገር አንቺ ብቻሽን ከምትሸገር አንድ ላይ ሆነን ልጃችን ብናሳድግ ምን ይመስልሻል የሚል ጥያቄ አቀረበልኝ።
ከስንት ጊዜ በኋላ?
2 ወር ብቻ 2 ወር ወደ ብቻ እንደዛ አካባቢ ነው የሚሆነው። Already ግን እኔ የ3 ወር
የመጣው ከሱ ነው። አብረን እንኑር ልጃችንን አብረን እናሳድግ የሚለው ጥያቄ ከሱ ነው የመጣው።
ከሱ ነው የመጣው፣ ከሱ ነው የመጣው። ግን ያኔ በቃ የ3 ወር ልጅ ይዤ ነው በቃ ሀዱ ብለን ትዳር የሚባል ነገር የተጀመረው፣ ድፍን የ3 ወር ሞልታ ማለት ነው። ከዛ እንደዛ ከዛ በኋላ አንድ ላይ ቤት ፈልጎ አንድ ላይ ተጠቀለልን ማለት ነው። አንድ ላይ ተጠቀለልንና እዚህ ጋር ሳልነግርሽ የማላልፍ ነገር ማለት ነው የእንትን በ station ነበረ የወለድኩትና station ኑ ትንሽ ኢንፌክሽን ፈጥሮብኝ ሐኪም ቤት ተመላልሼ ነበረ። ከዛ ከሐኪም ቤት በ7 ቀን checkup ትቀጠሪያለሽ ሐኪም ቤት ማለት ነው። ከወለድሽ በኋላ በ7 ማለት ነው። እና እዛ ሐኪም ቤት ሄጄ ስመለስ ማለት እዚህ ጋር የሆነ ነገር በዚህ የሆነ ነገር ልናገር ስለፈለግኩ ነው። እና ከሐኪም ቤት ሲወጣ እንትን ገባው፣ ቤተክርስቲያን ገባው። እኔ ክርስቲያን አልነበርኩም በዛን ሰዓት ማለት ነው። ጎላ ሚካኤል ገባው፣ ዝም ብዬ ገባው ማለት ወልጄ በ7 ቀኔ ነው። ሚያዝያ 4 ወልጄ ሚያዝያ 11 ነው። ከነ ደሜ ከነ ምኔ ቤተክርስቲያን ገባው። ያኔ ቤተክርስቲያን እንዲህ መዝሙር ምናምን አለ። ጎላ ሚካኤል ነው ገባሁት እና ቁጭ አልኩት ውሃ ልክ ላይ ማለት ነው። ቁጭ አልኩና ምን ተብሎ እንደሚጸል ማምላክ በምታውቀው አላውቀው። ቁጭ ብዬ ምንድነው ልጅቷን አቅፌ ያለው የምመለሰው ከሐኪም ቤት ነው። ቁጭ አልኩ ለረጅም ሰዓት ውሃ ልክ ላይ ቁጭ አልኩት። መዝሙር ተከፍቷል። ሰው ይገባል፣ ጸሎቱን አድርሶ ምን ብሎ ይወጣል። ትንሽዬ ውል ውል ያለ ሰው ነው ያለው እንጂ ክብረ በዓል አይደለም። እና አርፋፋጅም ላይም ነው እና ብዙ ሰውም አይታይም ግቢ ውስጥ። ግን የሚያየኝ ሰው ልጅ ነው ያቀፈችው። በጣም ትንሽ ናት ልጄ። የለበስኩትም ወፍራም ልብስ አይደለም። ያኔ ሻርብ ነው የለበስኩት፣ የውስጥ ልብስ ነው፣ የውስጥ ልብስ ሰውነቷ ልብስ ላይ እና ማቀፋ ነው ልጄ። ልጅቷ እንደገና ሻርብ ነው የለበስኩት። ልጅ ነው ያቀፈችው ወይስ ምንድን ነው ያቀፈችው ምናምን ብሎ ይገረሙ ነበረ። እና በጣም ይገረሙ። ከዛ መልስ አልመለስም። እኔ አይኔ ላይ እንደ እንባ ነው ውሃ እንትን እንባ የሚወርደው ማለት ነው። ግን መልስ አልሰጥም። ይጠይቁኛል፣ መልስ አልሰጥም። እስኪል ሳንቲም ተሰጥቶኛል ማለት ነው። መሬት ላይ ሳንቲም አስቀምጦ ሄደዋል።
የኔ ቢጤ።
አዎ፣ የኔ ቢጤ፣ አዎ፣ መስያቸው ማለት ነው። ግን እኔ በቃ ምንድን ነው ይሄ የገባሁትም አይ ክርስቲያን አይደለሁም ብዬሻለሁ። የገባሁትም የመጀመሪያ ነው። ሳላስብም ነው ደግሞ ድንገት ተወርውሬ የገባሁት። በቃ ቁጭ ብዬ አልቅሼ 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 ሲበቃኝ ከዛ ቦታ ላይ ብድግ ብዬ ሄድኩት። ከዛ ሳንቲም ተሰጥቶኝ ነበረ ብዬሻለሁ። ያን ሳንቲም ሰብስቤ ለእኔ ቢጤ ሰጥቼ ወጣሁ። እኔ ሰብስቤ ለእኔ ቢጤዎቹ ሰጥቼ ወደ ቤቴ ሄድኩት። እዚህ ጋር የምናገርሽ ነገር ማለት ነው ያኔ እሷ ሴትዮ የሆነ ነገር ካጎረሰችኝ ነው እንጂ ከራሴ የሆነ ርቦኝ አራስ ነሽ እያጠባች ነው መሀል ላይ ርቦኝ የምበላ ነገር ብድግ አድርጌ እንደ ልቤ የምበላ ነገር የለም። ቢገኝ ወይም ቢገኝ በቀን አንዴ ነው። ግን እንደዛ እየሸገረኝም ማለት ነው ያቺ ሳንቲም አላጓጓችኝ። ምክንያቱም አላማዬ ልለምን አይደለም እዛ ጋር የተቀመጥኩት፣ ምን እንዳስቀመጠኝም አላቅም። የእግዚአብሔር ስራ ነው እና ወደ ራሱ ሊፈልገኝ በጣም ፈተናሽ ይበዛል ብሎ ቅዱስ ሚካኤል ሊረዳኝ ስለፈለገ ነው ብዬ ነው የማስበው ማለት ነው። እና ልክ ደግሞ ከዛ ተነስቼ ሄጄ በ2 ወሩ እኔና የልጄ አባት አንድ ላይ ተጠቀለልን፣ የሚካኤል ዕለት ማለት ነው። እና ምንድን ለካ እግዚአብሔር ሆይ ይሄን ነገር ልታስተካክለው ነው እንደ ለካ እዚህ ቦታ ያስገብታኝ ሳላቀው ያስቀምጣኝ የተመለከትከኝ ብዬ ከዛ ወዲህ በቃ ምክንያቱም ከሱ ጋርም አንድ ላይ ሆን እንደገናም ደግሞ ከልጄ ጋር ክርስትና ወጣው፣ እኔ ክርስትና ተቀበልኩ በቃ ከልጄ ጋር ማለት ነው። ከዛ እሱ አብረን እንኖር ጥያቄ አመጣ። ከዛ አብረን መኖር ጀመርን። የ3 ወር ልጅ ከሱ ጋር ሄጄ ከሳምንት በኋላ ክርስትና ወጣ ማለት ነው። ያኔ ክርስትናው አላለፈም ነበር። ከዛ ክርስትና አብረ ከልጄ ጋር ክርስትና ወጣው፣ አንድ ላይ ክርስትና ወጣን ማለት ነው። እንደዛ እየኖርን እየኖርን እያለ ማለት ነው። ግን አብረ ልኑር እንጂ ለስሙ አብረ ልኑር እንጂ ማለት ነው። እሱ ምንም ሰርቶ የሚያመጣ ነገር የለም፣ ገቢ የለው፣ ምንም የለውም። እኔ ግን ማለት
ምን ትበላላችሁ? ቆይ ቆይ፣ ሴትዮዋ አስጠግታሽ ነበር። አንዲት የጉሊት ሴትዮ ልጆቿ እንድትይዥላት፣ ቤቷ እንድትይዥላት፣ እሷ ውጭ ጠዋት ወጥታ ጉሊት ውላ ማታ ስለምትገባ እሷ ቤት ታድሪያለሽ፣ እሷ ቤት ትበያለሽ፣ ትጠጫለሽ። አንቺ በጉልበትሽ ታገለግያታለሽ፣ እሷ ደግሞ በገንዘቧ ያው ታበላሻለች፣ ታጠጣሻለች፣ የቤት ኪራይ አታስከፍልሽም። እሱ እንደዛ እየኖራችሁ ነው። ከ3 ወር በኋላ እሱ አብረን እንኖር የሚለው ጥያቄ ሲመጣ ከሴትዮዋ ቤት ወጥተሽ እሱ ቤት ተከራይቶ ነው አብራችሁ መኖር የጀመራችሁት?
አዎ፣ ከመርካቶ ወደ ሽሮ ሜዳ ሄድን ተከራይተን። ከዛ ተከራይ እኔ ከሱ ጋር
ማን ነው? አንቺ ስራ የለሽም። የቤት ኪራይ የሚከፍለው ማን ነው?
ቆይ እነግርሻለሁ። አቦ ብዙ ነገር እየዘለልኩ ነው። ምንድነው ልክ ደግሞ ማለት ነው።
ቤቲ አትዝለይ። እኔ ከዘለልሽ አይገባኝም። Missing point ኦቹን አትዝለይ።
እሽማ ያኔ እኮ ልነግርሽ ነው የቱ ጋር ደግሞ ስራ እንደጀመርኩ ልነግርሽ ነው። እሷን ከጥግ ድረስ ስለምትሄድ ማለት ነው። ከዛ ምንድነው እዛ ጋር ሚካኤል ቁጭ ብዬ አልቅሻለሁ አላልኩሽም? በማግስቱ ደግሞ ስራ አገኘው። ምን አይነት ስራ አትይኝም? እንግዲህ የ8 ቀን የ7 ቀን አራስ ነኝ ማለት ነው። ሆነች አንድ እህት እንደዚህ አይነት life ያሳለፈች አለች። ታውቂያለሽ? እኔ የሴትዮዋ ግቢ የቀበሌ ቤት ነው፣ ብዙ ማህበረሰብ ነው የሚኖረው።
እንደዚህ አይነት life እንዳንቺ አይነት life
አዎ ያሳለፈች ልጅ አለች። ያኔ እንደዛ አይነት ማለት ልጇን በእንደዛ አይነት መከራ
የደረሰብሽ የደረሰባት።
አዎ። እና ልጇ ትልቅ ነው፣ የ4 ዓመት ምናምን ነው። እና በፊት የምትሰራባቸው ሰዎች አገናኘችኝ፣ ልብስ አጣቢ።
Okay፣ ልብስ ማጠብ።
ልብስ ማጠብ። አዎ፣ እኔ እንደዚህ ሆኜ ነው ያሳደግኩትና እንደዚህ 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 እያልሽ ልጅሽን ለሰው አትስጪ ብዙ ተብያለሁ። ብዙ ልጅቷን እንድሰጣት እንደገና ከልጅቷ ጋር ወደ እንትን እንዲገባ ብዙ ሰው ገፋፍቶኛል። ልጅቷንም ስጭኝ እያለኝም ብዙ ሰው አለ እና ምክር አደረገችኝ እሷ ማለት እኔ ብፈል
ልጅነትሽን አይተው ልጅሽን ስጭንና አንቺ ሂጂ ህይወትሽን ኑሪ ያሉሽ ህፃን ስለሆንሽ።
በቃ ሂጂ ሳይሆን አንቺ ህፃን ነሽ፣ በቃ ልጅቷን ስጪ ለሀብታም። እንደገና ደግሞ አላቅም ወደ 6 ኪሎ ከልጅ ጋር ለ6 ወር ነው ለአመታት ይቀበላሉ የሚባል ወሬም አለ። እኔ ግን በወሬ ደረጃ ሰው ሲያወራ ነው እንጂ እኔ ያ ነገር እንትን አልለውም። እና ከዛ ምንድነው እሷ ምንድነው ልብስ አጣቢነት አገናኘችኝ። ያ ልብስ አጣቢነት ስታገናኝኝ በጣም ትልቅ እናት ናቸው፣ ሀብታም ናቸው፣ ጥሩ እናት ናቸው፣ መልካም እናት። ልጅቷን ወተት እየገዙ ትሪት እያረጉ ምን እያረጉ ይይዙልኛል። ብዙ ቤተሰብ ነው ልብሱ የሚታጠበው። ጠዋት እንወጣና ማታ ነበረ ምገባው።
እያልኩ እያልኩ ምንድነው ያን ልብስ እያደራጀው መጣው፣ እያባዛው መጣው። አንዱን አንዱን ሴትዮዋ መልሳ ከልጇ ጋር አገናኘችኝ። እና እንደዛ እየሰራው እነሱ ቤት አንድ አመት ሰራው። በቃ እየበዛ መጣ። በነገራችን ላይ የቀንም አለ፣ የኮንትራትም የቀን ኮንትራትም አለ። በሳምንት አራቴ፣ በወር አራቴ ማጥብ፣ በሳምንት በሳምንት እንደገና ደግሞ እንዲህ የቀን ደግሞ አለ፣ እንዲህ ሰብሰብ አድርጎ አንዴ የሚያሳጥቡሽ፣ አንዴ ያኔ አንዴ ገምተሽ ሂሳብሽን ገምተሽ የምታጥቢ፣ በቃ እንደዛ እያልኩ ሳምንቱን ሞላው ማለት ሰባቱንም ቀን ሞላሁት። በቃ ሰባቱን ቀን ስራ አለኝ እኔ።
7 ቀን አንቺ በሳምንት 7 ቀን ልብስ አጥበሽ እያመጣሽ የቤት ኪራይ ትከፍያለሽ፣ አስቤዛ ታደርጊያለሽ። ባልየው ምን ያደርጋል?
ከዛ ተጠቅልለን አንድ ላይ ሽሮ ሜዳ ወደ ከመርካቶ ተነስተን ወደ ሽሮ ሜዳ ገባን። ባዶ እጁን ነው በቃ ይወጣል ይገባል። ሲመጣ ይደነግጥ ነበረ። ቤት ውስጥ በቃ ቡና ፈልቶ ምግብ ተዘጋጅቶ ምናምን ሲገባ የእውነት በር ከፍቶ ሲገባ ይንቀጠቀጥ ነበረ ወደ ውስጥ ለማለፍ ማለት ነው። ምንድነው እሱ እኔ ከልጅ ጋር ነው ያን
የሚያንቀጠቅጠው? የቤቱ መሙላት፣ የቤቱ ሙሉነት፣
የቤቱ ሙሉነት። እሱ ባዶ እጁን ነው፣ ሌጣ ነው። እኔ ግን ልጅ ይዤ
የወንድሙ ሱቅስ?
የወንድሙ አይደለም፣ የራሱ እኮ ነው። ሲጀምር የራሱ ነው። ወንድሙን አስቀምጦ ነው እንጂ የሚያሰራው የራሱ ነው። ሱቁ ምን ሆነች?
ነገር እያለው ምንም የለውም። ለምን ትያለሽ? ሱቅ የሚያህል ነገር እያለው።
ከዛ ይኸውልሽ ምንድነው መሰለሽ ያን ሱቁ የሱቁ ደግሞ ምንድነው አብረ ስንኖር ሱቁ የቤት ኪራይ ሆነ። በቃ ቤት 250 ነበረ፣ 300 ብር ነበረ በዛች ሰዓት ሱቁ ማለት ነው። የቤት ኪራይ ሆነች። የቤት ኪራይ ነው እንጂ እንደዚህ ቀላብ ምናምን አንዳንድ ነገር አያደርግም።
እና ምንድነው እሱ የቤት ኪራይ ሲችል አንቺ ደግሞ ይዛ ትችያለሽ ማለት ነው። እኩል 50-50 ሆነ ማለት ነው።
አዎ፣ ከዛ ምንድነው ያኔ እኔ እንደዛ እንደዛ አድርጌ ስም ግን መስራት ሱቁ እኮ ተከራይቶ ነው አቦ፣ ቁጭ ብሎ እየሰራ እኮ አይደለም።
አከራይቶት።
አከራይቶ እኮ ነው እንጂ እሱ እኮ እየሰራ አይደለም። እሱ ቁጭ ብሎበት እየሰራ ቢሆንም ገቢው ከዛ በላይ ሊሆን ይችላል። አከራይቶት ነው። ከዛ ማታ ማታ ሲመጣ ማለት በቃ ቤቱ full ነው እንደዚህ በቃ ሁሉም ነገር full ነው። እንጀራም ግዢ ነው ግን ተገዝቶ ሁሉም ነገር ተስተካክሎ ይመጣል። ይደነግጣል። በጣም ይሳቀቅ ነበር ወደ ቤት ለመግባት ማለት ነው። ከዛ እንደዛ እየተባለ እየተባለ አንድ አመት ከ3 ወር ድረስ ልብስ በአራስነት ቤት የጀመርኩት አጥብ ነበረ። ከዛ ድረስ አሸንፎ ቤቱንም አልያዘም። እንደዛ እያልኩ ኖርኩት ማለት ነው። እንደዛ እየኖርኩ እያለ ሆነ time ላይ
ነበር ያልሽው ቦታ አለ። ቤት ሲገባ ከቤቱ እቃ ሙሉነት ምናምን አይቶ ደንግጦ ይንቀጠቀጥ ነበር።
አዎ፣ ያኔ ምንድነው እሱ ምን ለምን ባዶ እጁ ስለሚመጣ ነው አቡ፣ ባዶ እጁ ስለሚመጣ እዛ ጋጋ ደግሞ እኔ ደግሞ የሚያስፈልገውን ነገር እኮ full አድርጌ እየጠበቅኩት ነው። ስራ ነው የምውለው፣ ቀድሜ እገባለሁ። ሁሉንም ነገር አስተካክዬ ነው የምጠብቀው ከልጅ ጋር ማለት ነው። እና ያ ያስደነግጠው ነበረ፣ ይሳቀቅ ነበረ ታውቂያለሽ። እኔ ግን ልጅም ስለሆንኩ ምንም አይመስለኝም። ያኔ እንደ ግዴታ አድርጌ ስላሰብኩት ማለት ነው። እና እንደዛ ሆኖ ለአንድ አመታት እኔ ስራዬ እንደዛ ቀጠለ። አንድ ቀን ብቻ አይደለም አቦ፣ ሰባቱም ቀኗት ሳምንቷን በሙሉ ስራ ነው። በቃ እኔ ስራዬን አባዛውት።
ጎበዝ ጀግና። እሺ።
ከዛ እንደዛ እያልኩ እያልኩ ከዛ ልክ ልጅቷ የ1 አመቷ ልደት እየተከበረ ከቤተሰብ ጋር ተዋወቅን ምናምን። ከዛ አንድ ወንድም አለ ወደ ናዝሬት ምናምን እነሱ ምናምን ሲመጡ ስራ አመቻቹለት። ምን አይነት ስራ ነው ብትይ ይሄ ማዕድ ምናምን የሚባል አለ። ይሄ ጠጠር የወርቅ ጠጠር ምናምን ወደ ደሴ ተቆፍሮ ይወጣል መሰለኝ። ያኔ እንደሱ አይነት ስራ ውስጥ ከተቱት። እንደሱ አይነት ስራ ውስጥ ከተቱና ከወንድሙ ጋር ምናምን መስራት እየሰሩ መስራት ጀመሩና ያ ስራ ቶሎ ለውጥ አመጣ ቤት ውስጥ ማለት ነው። ቶሎ ለውጥ ሲያመጣ ምን አደረገ? እኔን ስራ አስቆመኝ ማለት ነው። ልጄም ተጎዳች፣ አንቺም ተጎዳሽ። እስቲ ትንሽ እረፊና ይህኝ እኔ ያንቺ የምትፈልጊኝ ፍላጎትሽን ማሟላት ወይም ደግሞ ልጄን ማልበስ ካቀተኝ፣ ለልጄ ወተት መግዛት ካቀተኝ ይህኝና ከዛ በኋላ ትቀጥይበታለሽ፣ ይህን ስራ ጋባ አድርጊ አለኝ። ፈራው አቦ ያኔ እንደዛ ሲለኝ ምንድነው ያለኝ አማራጭ? እሺ ብዬ ተስማማውና ሁለት ስራ ሶስት ስራ እጄ ላይ ያስኩት። ሳምንት ነበር አይደለ? ቢያንስ እንኳን 4 ቀን ቤት የምውለው፣ 2 ቀን 3 ቀን ቤት የምውለውን አመቻቸውና ምንድነው ያደረግኩት? አንድ ሁለት ሶስት ኮንትራት በእጄ ላይ ያስኩና አቁሜያለሁ አልኩት። ፈርቼ ያኔ
ልጅሽን የት አስቀምጠሽ ነው ሄደሽ ልብስ ብታጥቢው?
አብረን ሄጄ ነው የሚሄደው።
ማን ይዝልሻል አራሷን አንቺ ስታጥቢ?
የሚይዙልኝም አሉ።
ካልያዙኝም አዝዬ ጨርሳለሁ ባለቀሰችበት። ከዛ መሬት አረጋታለሁ። የሚይዙልኝም አሉ፣ የማይዙም አሉ። ያኔ አንዳንድ ሰጥቶች ነው የሚሄደው የራሱን ስራ። ግን እኔ ደግሞ ትተኝልኛለች። ከተነሳች ደግሞ ወይን ትጫወታለች። ወተት ሰጣትና ጡቴን አጠባትና ከዛ ደግሞ እምቢ ካለችም የምታለቅስ የምትነጫነጭ ቀን አለ። አዝዬ ጨርሼ እሄዳለሁ ወደ ቤቴ። ከዛ እንደዛ እንደዛ የሆንኩ ከዛ ያን ስራ አስቆመኝ። እኔ ግን መጠባበቃ ስራ ይዤው ነበረ ደብቄው ማለት ነው። እኔ ጠዋት ወጥቶ ማታ ስለሚገባ አያየኝም። የተዋልኩ የተዋልኩ አያየኝም። እና እንደዛ አድርጌ ሰራ ነበረ። ከዛ እንደዛ እየኖርኩ እየኖርኩ እያለ ምንድነው ቤቱን እንዳለው ቤቱን አሻሻለ ምን አለ እስከ መጨረሻ ድረስ ያችን ስራ አቆምኩት። አቆምኩና እንደገና ሽሮ ሜዳ ለስራ ራቀኝ ብሎ ወደ መርካቶ ተመለስን። ደግሞ መጀመሪያ መርካቶ አይደለም የወለድኩት፣ ወደ ሽሮ ሜዳ ነበረ ለቤት ኪራይ ብለን ወጣ ብለን ነበረ እና ተመልሰን ደግሞ መርካቶ ገባን። ለምን ገባን? እሱ በቃ ያኔ ጥሩ ገቢ ማግኘት ጀመረ። ራቀኝ አለ። በብዛት ወደ መርካቶ ነው የሚንቀሳቀሰው እና ተመለስንና ወደ መርካቶ ወደ ጎላ ሚካኤል ቤት ተከራየን። ከዛ እዛ እየኖርን እየኖርን እያለ የልጅቷ 2 ዓመት መጣ ማለት ነው። የልጅቷ 2 ዓመት ሆናት። 2 ዓመት ሲሆን ቅልቅል አደረግን። የምን ቅልቅል? የእሱ ቤተሰብ የኔ ቤተሰብ ትውውቅ።
Okay፣ እንደ መደገስ ትንሽ ድግስ ነገር።
አዎ በቃ ፊርማ የለም ግን ህልም ያለ ድግስ ነው ግን የተደገሰው። 50 ኪሎ ጠላ ጠምቄ ነው ራሱ ፊልተር ጠላ ራሴ በሰው ቤት ስላደኩ በጣም ብዙ ሙያ አውቃለሁ። ከዛ ፊልተር ጠላ ጠምቄ 50 ኪሎ ነው ጠላ ራሱ የተጠመቀ እና ብዙ ሰው ነው የተጠራው፣ ብዙ ሰው ነው የመጣ። ግን ልጅም ስለሆንኩ አጠገቤ የሚመክረኝም እንትን የሚለኝም ሰው ስለሌለ ፊርማ ምናምን አልከተትኩትም። እኔ በጣም ግን ፕሮግራሙ ድግስ ነበረ የሚመስለው።
ፎቶና ቪዲዮ የላችሁ?
ፎቶ አለ፣ ቪዲዮ አለ። እንግዲህ እሱን እንግዲህ በኋላ እመጣልሻለሁ። እሱ ጋር ነው ትቼ ወጣ።
ለምን ወጥተክ ነው? ስለ ማን ነው ይሄ? ለምን ወጥተክ ነው ታዲያ? ስለ እኔ ጊዜ ለምን ወጣ? ካስገብቼ ካልነበር ቁጭ ኔትወርክህ ነው መሰለኝ። እሺ እኔ የምልሽ ነው 50 ኪሎ ጠላ ስትጠምቂ ስንት ሰው ይጠራል? 50 ኪሎ ጠላ?
አረ ወደ እንጃ ወደ እኛ ያሰብነው ወደ 20 ሰው 30 ሰው ነበር ያሰብነው። ብቻ ወደ 80 ሰው 70 ሰው ተሳትፎበታል ፕሮግራሙ ላይ።
80 ሰው። እሺ ፎቶ እና ቪዲዮ አላችሁ?
አለን ግን እኔ ጋር የለማ። አቦ እመጣልሻለሁ የቱ ጋር እንደቀረ ዶክሜንቱ ምኑ ሁሉም ነገር ማለት ነው።
የዛን የዛኔ እኔ ለማለት የፈለግኩት የዛኔ ፊርማ የለም ስትይ፣ okay ፊርማ የለም ግን ፎቶና ቪዲዮ ነበር ላይ ነው ጥያቄ ነበር።
አለ። አዎ ከሲዲ ድረስ ተቀርጾ ተቀምጠዋል።
በጣም ጥሩ።
ከዛ በቃ ምንድነው እንደዛ በቃ ስራ የለም። ምንድነው ስራ እንደዛ ተደብቄ እየሰራው ያለ ያ ልደት 2 አመቷ ሲከበር ሙሉ ለሙሉ ስራ አቆሜያለሁ። በቃ የ2 አመቷ ላይ ሙሉ ለሙሉ ስራ አቆሜያለሁ። በቃ ቤት ነኝ። ያኔ ይሰራል፣ ያመጣል። በጣም ቤታችን በቃ ያ አለ የተባለ እቃ ሁሉ ሞላ ቤት ውስጥ ማለት ነው። እና ብዙ ነገር ሁሉ ነገር full ሆነ ቤት ውስጥ ሶፋት ያለሽ፣ ፍሪጅ ያለሽ፣ ምን ያለሽ፣ ቢፌት ያለሽ በቃ ዘጭ ሆነ ማለት ቤት። ከዛ ምንድነው ምን መጣውን እንደዚህ ተደላድለሽ ሆነ ገንዘብ ደረጃ ላይ ሲደርሺ ምን ይመጣል? ግጭት መጣ። ደግሞ ስምምነት ማጣት ምንድነው በብዛት ጓደኞቹ ያላገቡ ናቸው። ያኔ ያገቡት ሁለት ሶስት ነው የምታየው። እና ምን መጣ? ምን እኔን ነው?
አይ አይደለም። እሺ ይቅርታ ይቅርታ። እሺ ቀጥይ።
እና ምንድነው ከዛ ሰክሮ መግባት
ስምምነት ብር እየጨመረ ሲመጣ ህይወታችን እየተቀየረ ቤታችን እየሞላ ብር እየመጣ ሲመጣ ስምምነት አጣን አልሽ ስትይ ስምምነት ያጣችሁት ምን ላይ ነው? Like ሌላ ሴት ማብዛት ጀምሮ ነው? ገንዘብ ማጥፋት ጀምሮ ነው? እሱን ጓደኞቹ ብለሽ ቀጥይ።
ማለት ሌላ ሰው ማብዛት ሳይሆን ምንድነው ሰክሮ መግባት ጀመረ። ሰክሮ በሚገባበት ሰዓት የሚናገር ይናገራል፣ እንትን ውጭ ያድራል። እንደገና አንዴ ደግሞ ቁጭ ብዬ እጠብቃለሁ ይመጣል ብዬ ቁጭ ብዬ ስጠብቅ እደውላለሁ። ስደውል ጠብቅኝ እመጣለሁ ይለኛል። እየሰከረ እየሰከረ ሲመጣ ደግሞ ግዴታሽ ነው የመጠበቅ፣ ምን አባሽ ታመጫለሽ? ጠብቅኝ፣ እኔ ስመጣ ክፈችልኝ እልሻለሁ፣ ትከፍችልኛለሽ ማለት መጣ ማለት ነው። ያ በሚሆን ሰዓት ደግሞ እኔ ደግሞ ከመቼ እንደዚህ በቃ ተው አንድ አመታት አካል በእንደዚህ አይነት ህይወት ቀጠልኩ። ከዛ በኋላ ደግሞ ያኔ የልጅቷ ልደት 2 አመቷ ከተከበረ በኋላ በቃ ያቺ አንድ አመት የፈተና ሆነች ደግሞ ድጋሚ ማለት ነው። ማለት ውጭ ያድራል፣ እንደገና ደግሞ ይታሰራል፣ በሆነ በሆነ ነገር ይታሰራል። እሱም አለ በቃ እንደዛ እያልኩ ከዛ ከመቼ ነው እንደዚህ በእንደዚህ አይነት ህይወት የምቀጥለው? እንደገና ሰው ሽማግሌ ምናምን መሀል ላይ መግባት ጀመረ ማለት ነው። ከዛ ምንድን ነው እዛ ጋር ደግሞ መጀመሪያ ፓስፖርት እያወጣው ነው ብዬሽ ነበር እና ወደ ውጭ ሀገር እንኳን ልጀምር አስቤ ነበር። ምንድነው ድጋሚ ያ ውጭ ሀገር ገረሸብኝ። በቃ ከመቼ ድረስ ነው በእንደዚህ አይነት ህይወት የምቀጥለው የሚለው ነገር መጣ ማለት ነው በህይወቴ ውስጥ። ከዛ ያ የምንትን እያልኩ እያወራው
እያሳሳቅኩ ያወጣሽው እኮ ከመውለድሽ በፊት ነው። አንቺ እና እሱ በፍቅረኝነት እያላችሁ ነው።
አዎ፣ አውጥቼ ነበር እና ፓስፖርቱ አለ ነበረ። ከዛ ምንድነው ምን አረኩት መሰለሽ? በቃ ከዛ የተነሳ ድጋሚ ወደ ፓስፖርቱ ተመልሼ ፓስፖርቱን እንዳወጣ ውስጤ እንትን አለ ታውቂያለሽ፣ ፈለግኩት ማለት ነው። እዛ ጋር ያለው ተጽዕኖ፣ እሱ ሰክሮ የሚገባው ነገር፣ የምንጣላው ነገር፣ መሀላችን ሰው የሚገባው ነገር፣ ውጭ አድሮ ምን አባሽ ታመጫለሽ ብሎት ቁጭ ብዬ የምጠብቀው ራት ሳልበላ ካሁኑ ካሁኑ ይመጣል ብዬ፣ እንደገና ደግሞ ያከራየችን ሴትዮ ትልቅ ሴትዮ ነበረች እና የግቢ ቁልፍ ተቆልፎ ቁልፏን ትራስ ስር አድርጋ ነው አሮጊቷ የምትተኛው። እና ሰራተኛ አላት አሮጊቷ፣ ትልቅ ሴትዮ ናቸው እና ልጆቿ አሜሪካ ምናምን ያሉ ናቸው እና ሰራተኛ አላት። ሰራተኛዋ ለምኜ እባክሽ አልገባም እኮ የልጅ አባት እና ቁልፍ ተቀበይልኝ ከማዘር ምናምን እላታለሁ እና ቤቴ እሷ እኮ እሳቸው እኮ ትራስ ስር ነው የሚያደርጉት እንዴት አድርጌ ምናምን ትለኛለች። ልጅቷ ትሳቀቅ ነበረ ከኔ ጋር። እንደገና እሳቸውን ቀስቅሳ ምናምን ቁልፍ ተቀብለን እንዲህ አድርጌ እንኳን ያስገባዋቸው ጊዜቶች ነበሩ እና በቃ ምንድነው ቀስ ቀስ እያልኩ ወደ አረብ ሀገሩ ልቤ እየተነሳሳ መጣ። ሲመጣ ምንድነው እኔ ወደ ውጭ ሀገር መሄድ አለብኝ፣ በስምምነት ማለት ነው፣ መሄድ አለብኝ ምናምን ብዬ እንትን አልኩ። ምን ጎሎብሽ፣ ምን አጥተሽ ነው የምትሄጂ ምናምን አለ። እኔ ግን የጎደለብኝ እዛ ጋ ፍቅር ነው የጎደለብኝ፣ መስማማት፣ ውጭ ማደር፣ እንደገና ያ ነገር ደግሞ መልሶ እኔ ለእኔ ተጽዕኖ ፈጠረ። በቃ ታውቂያለሽ። ከዛ መሄድ አለብኝ ብዬ ፓስፖርት ምናምን፣ ፓስፖርት ጊዜው አልቆ ነበር፣ አንድ አመት ነበረው፣ አሳደስኩት። አሳድሼ ምናምን እንደ ቀልድ ጀመርኩትና በወሩ ከች ብሎ መጣ። ፓስፖርቴ ማለት ልኬ ማለት ነው። ልኬልኝ ልኬ ከዛ በወሩ ሲመጣ የዛን ሰዓት ልጅቷ 2 አመት ከ9 አመቷ ነበረች፣ ከ9 ወሯ ነበረች። 2 አመት ከ9 ወሯ እኔ ወደ አረብ ሀገር ስወጣ ማለት ነው። ወጣው በቃ ያኔ ስወጣ ደግሞ እንዲህ እሱ ከሚያደርገው ነገር ጠልቼ አይደለ አረብ ሀገር የጀመርኩት። ይሁን እንጂ ማለት ነው ደግሞ ይሁን እንጂ ግን ስምምነት አለ። ተስማምተን ነው ያደረግነው። ተስማምቶበታል። የተስማማበት ምን እንደሆነ ታውቂያለሽ? ፓስፖርቱን ሲያሳድስ ብር ሰጥቶኛል። የኮሚሽን ከፍሎልኛል 5,000 ብር በኢትዮጵያ እና የሚሄደው ለጋራ ለለውጥ እንደምንሄድ ምናምን።
አስገባ ችግር ላይ ናት የምትሉት የገንዘብ አይደለም ሚል mention ካልተደረገ አላስገባም። ቤዚ ችግር ላይ ናት አስገቢያት ስትሉ የገንዘብ አይደለም ካላችሁ ነው ማስገባው። የገንዘብ አይደለም ካላላችሁ ማስገባት አልችልም። የገንዘብ መሰብሰብ አልችልም። Thank you። እሺ ቀጥይ።
እና ከዛ ምንድነው በቃ ስምምነት ሆነ ማለት ነው።
ተስማምቶበታል። መጀመሪያ አረብ ሀገር ልሄድ ነው ስትዩ ምን ጎሎብሽ፣ ምን አባሽ ጎሎብሽ አለሽ። አንቺ የጎደለብሽ ሰላምና ፍቅር እንጂ ገንዘብ እሱ እየሰራ እያመጣ ነው።
እያመጣ ነው።
ቤትሽ ሙሉ ነው። የቤት ኪራይ እየተከፈለ ነው። አስቤዛ እየተሞላ ነው። ግን ውጭ ያድራል። ጠጥቶ አንግቶ ሰክሮ ይመጣል። ለምን ታመሻለህ? ለምን ትሰክራለህ? ለምን ስትዩ ምን አባሽ አገባሽ ይልሻል። He don't respect፣ አያከብርሽም፣ ያመናጭቅሻል። ለምን ስትዩ። ስለዚህ አንቺ ሰላም ስለሌለ ትዳርሽ ውስጥ አረብ ሀገር ለመሄድ ወሰንሽ።
አዎ።
እሺ።
ሄድኩት ማለት ነው። ያኔ ግን ደግሞ እንደዛም ሆኖም ደግሞ ያኔ ተጽዕኖ ፈጥሮ አልከለከለኝም። ብር ሰጥቶኛል አልኩሽ ለፓስፖርት የኮሚሽን 5,000 ብር፣ 5,000 ብር ኮሚሽን ከፍሎ ሸኝቶኛል እና እስኪል ኮንትራት ታክሲ ይዞ ከቦሌ ድረስ ሸኝቶኛል። ከዛ ምንድነው ያ ነገር በስምምነት እንደሆነ እንድትይዥልኝ ስለፈለግኩ ነው እሱን ነገር ማውራሽ። እንደገና ምንድነው
ፈቅዶ ነው የላከሽ።
አዎ። ከዛ ምንድነው እንደገና ደግሞ ምንድነው ልጅቷን ለእናቴ ልሰጣት ነበር የፈለግኩት እኔ በዛን ሰዓት ለእናቴ ሰጥቻት ልሄድ ነበረ። እምቢ አለ። የኔ እናት ጋም የአንቺ እናት ጋም አትሄድም አለ።
እሺ፣ እናትሽ ጋር አስቀመጥሻት። እሺ።
አላስቀመጥኩትም። እናቴ ጋር ላስቀምጥ ላስቀምጥ ብዬ ጠየቅኩት። አወራንበት። እንዲህ የኔና እናቴ ማዘር ጋር ልውሰድ፣ እናቴ ጋር ልውሰድ ስለው የኔ እናት ጋም ያንቺ እናት ጋም ልጅ አትሄድም አለ። ለምን አልኩት። የእናትም የአባትም ፍቅር ሀታ እንድታድግብኝ ስለማልፈልግ አለ። ስለዚህ ከዛ እሺ ከዛ እንዴት አድርጋ ልትይዛት ነው ምናምን ስለው ሰራተኛ ቀጥሬ በሰራተኛ ይዛታለሁ፣ ልጅቷን በሰራተኛ ቀጥሬ የመያዝ አቅም አለኝ አለ። ነው እሺ እንደዛ ከሆነ እሱም እንደ አባት ማዳመጥም ስለነበረኝ መፍትም ስለነበረ እሺ አልኩት። እስኪል ደግሞ ልጅቷ ደቃቅ ናት። ያኔ 3 አመት ትሙላ እንጂ ትሄድ እንጂ በእግሯ ትሄድ እንጂ ማለት ነው። እዛ በእርግዝና የተጎዳችው ነገር እንትን ተጽዕኖ አለ ታውቂያለሽ። ደቃቅ ናት ልጅቷ። እኔም እሱን ገጠር መላኩን ውስጤ ሰስቶ ነበረ። ከዛ እሺ አልኩና እሱ ባለበት ተስማማው። ከዛ ልጅቷ ባየውም ሰራተኛ አልመጣም፣ ባየውም ሰራተኛ አልመጣም። ከዛ ዝም ብዬ ከዛ ሄድኩት። ምን መጨረሻ ላይ ስንደርስ ምን ልጅቷ ምን አስባት ነው ስል ለልጅቷ የልጅቷን ነገር ለእኔ ተይ ችግር የለውም አለኝ። ከዛ እሺ አልኩት፣ ሸኘኝ። የዛን ቀን ማን ትመጣለች? እህቱ መጣች። ታላቅ እህት አለች እዛ ማለት ነው፣ አዲስ አበባ ውስጥ የምትኖር ታላቅ እህቱ ትዳር አላት፣ አንድ ልጅ አላት። ከኔ ልጅ ጋር እኩያማች ናቸው። ያኔ ብዙም አይራራቁም እድሜያቸው ማለት ነው። እሷ መጣችና ልትሸኘኝም መጣችና ልጅቷን የዛን ቀን ተቀበለችኝ። በቃ ለእሷ ነው ሰጥቼ የመጣሁት። እኔ ቤት መታ ለእሷ ትቼ
ታላቅ እህቱ?
አዎ፣ የእሱ ታላቅ እህት አለች። በፊትም እንጠያየቃለን። በጣም ምን ልበልሽ፣ በቃ እንደ እህት አማሞች በጣም ሆነ ከኖርን ድረስ በጣም መልካምና ጥሩ እህት ነበረች ለእኔ ማለት ነው። ከዛ መጣች፣ ልጅቷን ሰጠው። እሱ ልሸኘኝ ታክሲ ኮንትራት ጠራ፣ ልሸኘኝ ወጣ። እሷ
ይቅርታ መስዬ፣ ቤዛን አስገቢያት፣ የገንዘብ አይደለም ብለዋል። ቤዛን አስገቢያት ካገኘሻት፣ ስፈልጋት comment ላይ ስላጣዋት ነው። Thank you። ማንኛውም moderator ካገኛት ያስገባት። ቤዛ የምትባለ ችግር ላይ ናት፣ የገንዘብ አይደለም እያሉ ነው። ገብታ ትጠብቅ ቤቲ እስክትጨርስ። Thank you። እሺ ቤዚዬ፣ ከዛ የዛለት ወደ በረራሽ ለእንትና ለባልሽ ታላቅ እህት ልጅሽን አስረክበሽ ወደ አረብ ሀገር
ሄድኩት፣ ሸኘኝ ማለት ነው። እነሱን ቤት ውስጥ ተሰናበትኩና እሱ ልሸኘኝ ወጣ ማለት ነው። ከዛ ኦማን የመጀመሪያ ሄድኩት ኦማን ነው ሄድኩት። ከዛ ምንድነው ይህ በቃ ሄድኩት፣ ሁሉም ነገር ሰላም ነበር። ከዛ ምንድነው ግን በእሷንም ልጅቷ ማን ነው የያዛት ምናምን ብዬ ስጠይቀው ልጅቷ እኮ እህቴ ናት የያዘችው፣ እህቴ ወደ ራሴ ያመጣዋት አለ። ከነ ትዳሯ ከነ ልጇ እቃዋን ጠቅልላ ወደ እኛ ቤት remote አደረገች ማለት ነው። ከዛ አንድ ላይ እና እህቴን አምጥቻት የራሷንም ልጅም የኔን ልጅም አንድ ላይ አድርጋ እያሳደገች ነው። ልጅሽ ምንም የሆነችው ነገር የለም፣ እንደዚህ እንደዚህ ነው ብሎ ነገረኝ። በቃ እያወራን እያወራን በጣም ገና የመጀመሪያ አዲስ ስለሆንኩ አረብ ሀገርም የሄድኩት እንደዚህ የማላውቅ ሀገርም የመጀመሪያ ቀን ስለሆነ የረገጥኩት በጣም አስቸግሬ ነበረ። አሰሪዎቼ በጣም መልካም አሰሪ ነበሩ። Office ኡም ራሱ በጣም መልካም ጥሩዎቹ ነበሩ። Office ኦቹ ራሱ ማለት ከዚህ አሰሪዎቹን ሲበጠብጥ ሳለቀስ ምናምን ቢሮ ይመልሱኝ ነበረ። ቢሮ ይመልሱልኝና ምንድነው በቃ ልጄን አምጡልኝ ነው። በጣም ነበር የማለቅሰው። ካርድ ደውልና ካርድ ሲያልቅ ዝም ብላችሁ የሌለ ካርድ ሰጥታችሁኝ ምናምን ብዬ በቃ በጣም ነበር የምረብሻቸው። ቢሮ ሄድና 2 ቀን አንድ ቀን አድሬ treat አድርጎኝ ምናምን ይመልሱኝ ነበር። እዛ እንደዛ እያልኩ እንደዛ እያልኩ አንድ አመት ከወደ 6 ወር ሆነ ማለት ነው። ከእህትዮ ጋር አወራለሁ፣ እሱ ጋር አወራለሁ፣ ይደውሉልኛል አሰሪዎቼ። እንደዛ እንደዛ እያል ያቺ አመት ከ6 ወር ነጋች ማለት ነው። ልገባ አካባቢ ምን ችግር ተፈጠረ መሰለሽ? 6 ወር ሲቀራ እሷ የቤት ስራዋን መስራት ጀመረች፣ እህትዮ ማለት ነው። ምንድነው ልጄን ታገናኘኝ ነበር፣ ድምፅ ታሰማኝ ነበር። ልጄን መከልከል ጀመረች። ለምን ልጄን ከለከላችሁኝ? ለምን ልጄን ነፈጋችሁኝ? ስላት ብዬ እሷን ለምኜ ለምኜ ሲያቅተኝ የልጅ አባት ጋር ደወልኩት። ለምንድን ነው ልጄን የማታገናኝ እህት ምናምን ስለው መፍቷ ነው እኮ ያሳደገችው እኮ እሷ ናት አለኝ። በቃ ደውላለሁ፣ ልጄን አገናኝ ወይን ተኝታለች ትላለች፣ ወይን ሆነ ነገር ትላለች፣ ብዙ ነገር ተፈጥሯለች። ከዛ ቀጥታ ስልክ ነው እንዳሁኑ ዋትሳፕ ኢሞ ምናምን አልተስፋፋም በዛን ሰዓት 2005 ላይ ነው በነገራችን ላይ ወደ አረብ ሀገር የሄድኩት።
2006 2006 አካባቢ ነው። እሷ ደግሞ እንደዚህ አይነት ነገር የምትለኝ ነበር እና ቀጥታ ነው ስልክ ማወራው።
አሁን ኢትዮጵያ 2017 ነው፣ የዛሬ 12 ዓመት ማለት ነው።
አዎ፣ ከዛም 2015 2015 ሄድኩት፣ 2007 ኢትዮጵያ ተመለስኩት።
2005 ሄደሽ 2007 ተመለሽ። እሺ።
አዎ፣ ከዛ ምንድነው በዛን ሰዓት ዋትስአፕ ምናምን ነገር የለም። ቀጥታና ቀጥታ በሳንቲም በሳንቲም ነው። ልጅቷን እንደዛ ያደርጉኝና አያገናኙኝም ነበር ማለት ነው። ከዛ ለ6 ወራት አቦ ያ ነገር ቀጠለ ማለት ነው። እሱ ጋም ደውዬ መፍትሄ አላገኘውም፣ እሷም ልጅቷን አታገናኘኝም። በዛ ምክንያት በቃ ያኔ እኔ እሷን እንትን አልኩ ተቀለሽ ራኳት፣ ተቀየምኳት ልጄን ስላላገናኘችኝም። ለምን እደውላለሁ ልጄን ካላገናኘችኝ የምለው ነገር መጣ። በቃ እሱ ጋር ደውዬ ልጄ ደህና ናት ደህና ናት የሚባል ነገር መለዋወጥ ጀመርኩ ማለት ነው። Already እሷን ዘጋው፣ እሷ ጋር መደወልን አቆምኩት ማለት ነው። እሷም የፈለገችው ያን ነው፣ በቃ ክፍተት እንዲፈጠር ነው የፈለገችው። ከዛ ኢትዮጵያ የማይነጋ ነገር የለም። ነጋና ኢትዮጵያ ልገባ ተነሳሁት። ልመጣ ነው ብዬ ለሱ ስደውል ማለት እኔ የለውም ቤት አለኝ። እንዴት የለህም ስለው የለም እኔ ክፍለ ሀገር እናቴ ታማ ክፍለ ሀገር ነኝ ያለሁት፣ ለእህቴ ደውል፣ ለዜድ ደውይና ዜድ ጋር ሂጂ ዜድ ትቀበልሽ አለኝ፣ እህቱም ማለት ነው። ከዛ ስለኝ እሺ አልኩት። በቃ ምንም አላልኩትም። ያለኝ አማራጭ እሺ ነው፣ እሺ አልኩት። ግን እኔ አልደወልኩትም፣ ተቀበይኝም አላልኳትም። ምንድነው እህቴ ጋር ደወልኩና እህቴ ተቀበለችኝ። እህቴ አዲስ አበባ ነበረች። እህቴ ጋር ደውዬ እህቴ ተቀበለችኝ። እህቴ ጋር ገብቼ ማታ ነበረ በረራዬ። ጠዋት ሲነጋ እነሱን መፈለግ ጀመርኩት። የቱ ጋር ሄጄ ነው የምፈልገው? እንግዲህ ቤት ቀይረዋል። እኔ መርካቶ ነው ትቻቸው የሄድኩት። እነሱ ወደ መገናኛ ቤት ቀይረዋል። ያ ክራይ ስትሆኝ በየቦታ ነው የምትሄጂው እና መርካቶ ወደ መገናኛ ሂዷል።
መከራሽ አልኩኝ። ቤት ቀይረዋል። እሺ።
ቤት ቀይሯል። ያኔ ካደገችበት ቤት እኔ ትቼ ሄድኩት፣ ጎረቤቶቹ የሚያውቁኝ ቤት ተነስታ ወደ መገናኛ ሄዷል። ከዛ እንደገና ምን አደረግኩት? ጓደኞቹ መፈለግ ጀመርኩ። ጓደኞቹ መርካቶ ተክላይ ማለት እዛ ሱቁ አካባቢ ሱቅ ያሉ ጓደኞች አሉ። አድራሻ ለመፈለግ እነሱ ያሉበትን ቦታ ለማግኘት ጓደኞቹን ፈለጋ መርካቶ ሄድኩት። ተክላይ ማለት ሲሄድ ጓደኞቹን አገኝቼ ሳናገር እነሱ እኮ መገናኛ ወደ ኮቶቤ ገብተዋል አሉኝ። እና ያለሽ አማራጭ
ቆይ፣ ከዚህ ሁሉ መንከራተት እሱ ጋር ደውይም እንደ እሱ ክፍለ ሀገር እናቱን ሊያስታምም ሄዷል። ደውለሽ የት ገባ ካትዩም የት ገባችሁ?
ደውዬ ዜድ ጋር ደውዬና ዜድ ትቀበልሽ ብሎኛል እኮ እሱ፣ ትቀበልሽ፣ እሷ ትቀበልሽ።
በኋላ ልትደውይለት አልፈለግሽም? ቤት መቀየር ቤት መተሽ ስታጫቸው፣ የድሮ ቤት ስታጫቸው።
አልደወልኩትም። በዛን ሰዓት አልደወልኩትም። በቃ እንደዛ ብሎ ስለዘጋብኝ በቃ ተቀልሽ የሆነ ነገር እየፈጠሩ እንደሆነ ገባኝ። እኔ ማለት አዲስ አበባ ውስጥ ሆኖ የዋሸኝ ነው የመሰለኝ እኔ ግን የለውም፣ የእውነት ደግሞ የለም በዛን ሰዓት እሱ አዲስ አበባ ማለት ነው። ከዛ እሱ እኮ ክፍለ ሀገር ነው። ግን
ግን ለማን ነበር የምትልኪው አንቺ ኦማን እያለሽ ብር?
ብር የምልከው ጓደኛ ነበረችኝ። አንድ ጓደኛ book አውጥቼ ሰጥቻት ነው የሄድኩት።
ኧረ አንቺ ደግ ጀግና ነሽ እናቴ ትሙት። በስምሽ book አውጥተሽ?
በስሜ ሲማ book አውጥቼ book ኡን እሷ ጋር አድርጌ እሷ አስገባ ለዛ ላይ አስገባለሁ፣ እሷ ትሞላልኝ ነበር። በጣም
እሷ አንቺ በ book ሽ ቀጥታ እያስገባሽ እሷ ወስዳ ባንክ ቤት ታስፈርምልሻለች።
አዎ፣ ትሞላልኝ ነበር።
ጎበዝ። እሺ ጥሩ።
ከዛ ምንድነው እዛ ሄድኩና
ጓደኞቹን አግኝተሽ ነው ያቆምሽው? ጓደኞቹን አግኝተሽ የት እንደገቡ እየጠየቅሽ ነው ያቆምሽው?
ጓደኞቹ ጋር ሄድኩና እዛ አገኘዋቸውና እነሱ መገናኛ ኮቶቤ ወደ ኮቶቤ ኮሌጁ ጋር ነው ቤታቸው ምናምን ብሎ ጥቆማ ሰጡኝ። ግን ያን አሁን ለምሳሌ ከእሷ ጋር ተቀያይመናል፣ ከእሷ ጋር ቅር ብለናል ማለትሽን ተይና እሷ ጋር ደውይና አውሪና ሂጂ አሉኝ። እነሱ በራሳቸው ስልክ ደወሉልኝና ዜድ ቤቲ እኮ መታለች ትፈልግሻለች ምናምን አለና አናገረልኝ ጓደኛው ማለት ነው። አብረ የበላን አብረ የጠጣን እንግዲህ 3 ዓመት አብረ ኖር ያለው እንግዲህ ምንም ቢሆን ማለት ነው። በጣም አብረ ብዙ life ያሳለፍን በዓል ምናምን በጣም ምርጥ ቅርብ ጓደኞቹ ናቸው። አንድ ቤት ተከራይቶ በወሴ ወንድ ላጤነት የኖሩ ናቸው እና ደውሎ እሷን አገናኙልኝ። በጣም ድንግጥ ብርግግ ብላ ነው የተቀበለችኝ እነሱ ሲደውሉ ማለት ነው። ኧረ ትምጣ መታለች እንዴ በሰላም መጣች ምናምን ብላ አናግራቸው ከዚህ ከዚህ ድረስ ትምጣ እዚህ እዚህ ቦታ እቀበላታለሁ አለች። ልብስ ቀንሼ ነው የያዝኩት የልጆቹን፣ ምንም አልያዝኩትም። ያኔ ልብስ ቀንሼ ለልጆቹ ልብስ ብቻ ቀንሼ ይዣለሁ። ከዛ በቃ ከፒያሳ
ለልጆቹ ማለት ለአንቺ ልጅና ለእሷ ልጆች?
አዎ፣ የእሷና የእሱ ልጆች።
ይዤ ሄድኩት። ለእሷም ይዤ ሄጃለሁ። ያኔ የእሷም የሚደረገውን ይዤ ሄጃለሁ። ማለት ለእነሱ የሚገባውን ይዤ ሄጃለሁ። እኔ ቀናንሼ ማለት ነው። ግን ከነሻንጣዬ አይደለም ወደ ቤት የገባሁት። እህቴ ጋር በቃ እህቴ ጋር አረፍኩ። ከዚህ ቀናንሼ ነው የሄድኩት። ከዛ ሄድኩ ከፒያሳ ወደ መገናኛ ምናምን እያልኩ እየሷ በጠቆመችኝ መልክ እዛ ደረስኩ። ተቀበለችኝ። እዛው እንትን ኮሌጁ ጋር በር ላይ ውረጂ፣ እዛ ጠብቅሻለሁ አለችኝ። ወረድኩ፣ ተቀበለችኝ። ገባው፣ ልጄን አገኘው፣ እነሱን ሰላም አልኩና 2 ቀን እነሱ ቤት አደርኩ። እዛ አደርኩ 2 ቀን ማለት ነው። ለራሴም ቅያሬ ምናምን ልብስ ይዤ ተዘጋጅቼ ነው ይሄ ከቤት የወጣሁት። ከዛ ምንድነው እዛ ጋር ብር የምልክባት ጓደኛዬ ደወልኩና መግባቴን አሳወቅኳት። እሷና ሌላም አሉ፣ ሌሎቹም አሉ። ያኔ ሶስት ጓደኞች ነበሩን። እንዲህ ማህበራዊ ህይወት በጣም የሚያምር ህይወት የኖር ነው ማለት ነው በጎረቤትነት በሱ ያወቅኳቸው ናቸው። እንግዲህ በሱ ያወቅኩት ወንድ ጓደኛ ሚስት ሚስት ያወቅኳቸው ናቸው። ከዛ ገብቻለሁ እኮ ምናምን ብዬ ለእሷ ስደውል መጡ። ያኔ እኔ 2 ቀን ነው እዛ ቤት ያደርኩ። የት ነው ያለሽው ታዲያ ምናምን ስሉኝ እዚህ እዚህ ቦታ ዜድ ጋ ነኝ ያለሁት ምናምን ስል ቤቱን ስለሚያውቁ ስለነበረ መጡ። ግን ምንድነው መሰለሽ በፊት ልጄን እንዳያዩ እንዳይጠይቁ ከልክላቸው ነበረ ጓደኞቼን። እንዴት ነው የከለከለቻቸው መሰለሽ? ልክ እኔ ሄጄ አመት በአመት ነው ወዳው ይመስለኛል፣ ግን ብቻ የሆነ ግንኙነታችን አቋረጠች፣ አሻከረችው ማለት ነው። እንዴት ነው አድርጋ ያሻከረችው? ልጅቷ ታመመች አሉ። ልጅ የምትታመመው ጓደኞቼ ሲመጡ እንግዲህ ለእኔ ብቻ አይደለም ጓደኝነቱ፣ ለሱም እኮ ጓደኞቹ ናቸው እኮ የጓደኞች የሱ የጓደኞቹ ሚስት ናቸው እነዚህ ሴቶች።
እኮ ታዲያ ምንድን ነው የምትላቸው?
አስበሽዋል? ከዛ
እንዳያዋት።
አዎ፣ እነሱ ሲመጡ፣ እነሱ ሊያዩ ሲመጡ ልጅቷ ትታመማለች። ያኔ ምንድነው በእሷ አቋራጭ ምንድነው ልጆቹን ልጄ በእነሱ አይን እየተበላች ነው። አስበሽዋል? እነሱ እጅ ላይ ነው ያደገችው። እነሱ ላይ እጅ ላይ ነው ያደገችው። እነሱ ለ3 ዓመት ያሳደጉት ከሷ በላይ ነው። እንዴት ነው ዛሬ ደርሶ እነዚህ ሰዎች መጥፎ አይን የሚኖራቸው? ገረመኝ። ከዛ በእንደዚህ በእንደዚህ አይነት ነገር ተቋርጠናል፣ አንሄድም፣ ልጅሽን ማናይ ምናምን ይሉኝ ትለኝ ነበር። እቺ ብር የምልክባት ጓደኛዬ ማለት ነው። እኛ እኮ አንሄድም ቡዳ ተብለን እኮ ቀርተናል ከቤትሽ አለችኝ ማለት ነው። የሚበሉትም ልጄን ነው። አስበሽዋል? ያሳደጓትን ልጅ እኔ ሲሄድ ቡዳ ሆኑባት ልጅቷ ላይ። ይሄ ምንድን ነው? እሷ ከቀድሞም ጀምራ የቤት ስራ እየሰራች ነው። ታውቂያለሽ፣ የሆነ ቤተሰቡን እየበተነች ነው። ከዛ በዛ ምክንያት ጓደኞቼ አይሄዱም፣ ልጅቷ ምን ላይ እንዳለች አያውቁም። ተቋርጦ ነበር። ከዛ እኔ ቤት ስገባ እዛ እሷ ጋር ገብቼ ቤት ደርሼ ከውጭ ገብቼ ቤት ስደርስ እሷ ጋር ሆኜ ደወልኩላት ለጓደኛ ይቺ ብር የሚልክላት። ስደውል መጡ። ሶስታቸው ተያይዞ መጡ። ቤት የገባች ብሎ መጡ። ከዛ ሲመጡ በጣም ተናደደች። እኔ ቡና ማቆማለች፣ በሃይማኖት አስመስላ ቡና ማቆማለች። ቤቴ ጀበናም የለም ሽኒም የለም። እኔ ተስዬ እንትን ቡና እና ጀበና ከቤቴ ያጠፍቻለሁ አለች። ሻይ አፈላዋቸውና በቃ እኔ እንደዛ እንደዛ ነገር አድርጌ እነሱን ሸኘዋቸው እና ከእነሱ ጋር ወጣው። የዛን ቀን አላደርኩም። እነሱ ጋር ወደ እህቴ ቤት ልመለስ ከእነሱ ጋር ተያይዤ ወጣው። ከዛ ቤት ወጣውና ምንድነው ልናገር አልናገር አላቅም። ብቻ እንትን ብዬ ነበረ፣ ቅያሬ ልብስ ምናምን ይዤ ነበረ እና ልብስ ተረሳ፣ እንደ ፋንት ምናምን ሻወር ቤት ተረሳ። ቤቱ በጣም ቪላ ቤት ነው፣ ትልቅ ቤት ነው የተከራዩት። የሚያምር ቤት፣ ትልቅዬ ቤት፣ ሻወር የአረብ ቤት ነው የሚመስለው ቤቱ ራሱ ማለት ነው። ከዛ እኔ ሻወር ስወስድ ምናምን እዛ ፋንታ ጥቤ ምናምን ረስቼ ቀርቶ ነበር እና እንዲህ አንጠልጥላ ይዛ መጣ። ወተናል፣ ሸኝታናለች፣ ወተናል፣ ቻው ቻው ምናምን ብለው ወተናል። ወተን ያኔ ሩቀን ርቀን ሄደናል። ቤቲ ቤቲ ቤት ምናምን ብላ ጠራችኝ። አቤት ብዬ ዞር ላይ እነሱ እኛ እየተጫወትን ነው እንግዲህ already እኛ ወደ አራት ሰው ነን። ቻው ብለናት ተሰናብተናል። ልጄንም አልሰጥም ብላኝ ትቻት ወጥቻለሁ። በቃ እና የእኔ ቤተሰብ ልጅቷን ማየት ይፈልጋሉ፣ ግን አልሰጥም አለችኝ እሷ ማለት ነው። አባትዮ ሲመጣ ከአባትዮ ጋር ትነጋገራላችሁ፣ አሁን ግን ልጅቷን አላስወጣም አለችኝ። እሺ ብዬ በቃ ሁሉንም ነገር በፍቅር ተቀብዬ ወጣሁ። ከዛ ያን ፋንት ለምን ረሳሽ ብላ እየሮጠች መታ አቀበለችኝ።
ከዛ እነሱ ትንሽም እንዲህ እቺ ጓደኛዬ ትንሽም በእድሜም ስለሚበልጡኝ ስለነበር በቤቷ ደግሞ እቃ ረሳሽ ምናምን ብላ አንጠልጥላ ሮጣ ታቀብላለች ምናምን ብላ እቺ ብር ምልክባት ጓደኛዬ በጣም ተገርማ አዝና ተናደደች። ያኔ ተሰማት። ለምን አለቻት። ለምን የሚለው ነገር ውስጡ አገባ። እኔ ምንም አልመሰለኝም፣ ተቀበልኩትና ሄድኩት። ከዛ ምን ሆነ መሰለሽ፣ እሱ ከ2 ቀን በኋላ ደግሞ እሱ ወደ አዲስ አበባ መጣ፣ ተመለሰ። የልጅ አባት ማለት ነው። የልጅ አባት ወደ አዲስ አበባ ሲመጣ ምንድነው ደወለልኝ ማለት ነው። ሲደውልልኝ ደውሎልኝ እንገናኛለኝ። መኪና ይዟል፣ ሆቴል ቤት ምግብ ከፍቷል፣ መጠጥ ቤት እና ምግብ ቤት ከፍቷል። የቱ ጋ ነው? መገናኛ መናኸሪያ አካባቢ ሆቴል ከፍቷል። መኪና ይዟል። በመኪና ነው የሚንቀሳቀሰው። ከዛ ምንድነው ያኔ ሀብቱ ግን እዛ ደረጃ የሚያደርስ አይደለም። ግን እንግዲህ አላቅም። እኔ ስገባ ሀብታም በቃ የመጨረሻ ደልቃቃ ሀብታም ብዬ ልንገርሽ እንደዛ ነገር ደረጃ ደርሷል። እና ከጓደኞቼ እያወራው እንደዚህ እንደዚህ እሱ እኮ እዚህ ቦታ ሆቴል ከፍቷል፣ ይሄ ሆቴሉ ይሄ ነው ምናምን ብሎኝ እነሱ አሳይቶኝ አለፍኩ። እኔ አለምን ሄድን ማለት ነው። እነሱም ወደ ቤታቸው እኔም ወደ እህቴ ቤት ሄድኩት ማለት ነው። ከዛ ደወለልኝ፣ ተገናኘን። ምንድነው ወደ ፒያሳ አካባቢ እኔ ደግሞ ከአስኮ እንድመጣ እሱ ደግሞ ፒያሳ ቆሞ ሊጠብቀኝ ቆሞ ጠብቆኝ ከፒያሳ ተነስተን ወደ አዲሱ ገባ በመኪና አንስቶኝ ወደ አዲሱ ገባ ሄደን ምግብ ቤት ገብተን ምግብ በልተን ቡና ጠጥተን ተጫውተን ልጅሽን እንዴት አየሽ? ልጅሽ ጥሩ ናት ወይ? ጥሩ ሁኔታ ላይ ነው ያለች ወይ ስለኝ እግዚአብሔር ይመስገን አዎ ጥሩ ሁኔታ ላይ ነው ያለችው። ምክንያቱም እኔ ልጅቷ ደቃቅ ናት ብዬሻለሁ። እንደገና ደግሞ እናት ናፍቆት አለ። ያኔ እኔ ከጠበቅኳት በላይ ነው ያገኘኋት ልጄን። በዛን ሰዓት ጥሩ ናት፣ በቃ በጥሩ ሁኔታ የተያዘች ልጅ ናት፣ እግዚአብሔር ይመስገን። ማን እንደ እናት አለኝ። ይችን ቃላትን አረሳትም። እንግዲህ የያዘችው እህቱ ናት አይደለ? ማን እንደ እናት አለኝ። እንዴት ነው ልጅሽን እንዴት አየሽ ስለኝ ጥሩ ነው እግዚአብሔር ይመስገን ጥሩ ሁኔታ ነው ያለችው፣ ተደስቼበታለሁ አልኩት። ማን እንደ እናት ብለሽ ነው እንግዲህ ምናምን አለኝ እሱ ማለት ነው። እንግዲህ በዛን ሰዓት ምንድነው ቅሬታ ነው የማየው አንደበቱ ላይ። ከዛ እንደዛ ሆኖ እኔ ግን አመስግኘው ነው የተቀበልኩት። በዛን ሰዓት ልጄ መልካም ናት ጥሩ ናት ብዬ አመስግኜ ነው የተቀበልኩት። እሱ ደግሞ ይህችን ነገር ተናገረ። ከዛ ምንድነው እየደወሉለት ነበረ እዛ ምግብ ቤት የከፈተው ቤት ማለት ነው። እየደወሉ ያጣድፉ ነበር። ከዛ እኛ ምንድነው ቀጣይ ህይወታችን ምንድነው የሚሆነው የሚለውን ነገር በጥቂቱም ቢሆን አውርተናል። ምንድነው ያወራነው? እህቴ ምንም ብትሆን ባለውለታዬ ናት፣ ላስቀይማት አልፈልግም። ቤቱንም የ2 ወር ቤት ኪራይ ከፍዬላት እቃውንም አልወስድባትም፣ እዛው ትቼላት እወጣለሁ። እኛ እንደ አዲስ አዲስ ጎጆ እንመሰርታለን፣ አዲስ እቃ እንገዛለን፣ ህይወታችን በእንደዚህ አይነት እንቀጥላለን የሚል ተነጋግረን ከዛች ቦታ ምሳችን በልተን ቡናችን ጠጥተን ወደ መኪናችን ገባን። እዚህ ጋር ደግሞ ለሱ ጫማ ይዤ ነበረ፣ ልብስ ይዤ ነበረ የሄድኩት መኪና ውስጥ ሰረከብኩት። ከዛ ምንድነው አሁን ቤት ወዴት ነሽ ስለኝ እኔ ልጄን ካየው 2 ቀኔ ነው፣ ወደ ቤት ብትመልሰኝ ዜድ ጋር ብትመልሰኝ አልኩት። ከዛ ምንድነው የነሱ መኖሪያ ቤትና እሱ የከፈተው ምግብ ቤት ወይም መጠጥ ቤት አንድ መስመር ነው፣ መገናኛ ነው፣ መገናኛ ነው። እሱ መገናኛ መናኸሪያ አካባቢ ነው። እሷ ደግሞ ኮቶቤ ኮሌጁ አካባቢ ነው ቤቷ፣ ወደ ውስጥ ትንሽ ገባ ይላል እንጂ። ከዛ ምንድነው እሺ እኔ ወደ ዜድ መሄድ እፈልጋለሁ፣ ሄጄ ልጆቹን ማየት እፈልጋለሁ፣ ከልጆቹ ጋር ማደር እፈልጋለሁ፣ ይሄዳል፣ ወደዛ ልሄድ፣ ወደዛ ሸኘኝ አልኩት። ከአዲሱ ገባ ወደ መገናኛ መጣን ማለት ነው። መገናኛ መናኸሪያ አካባቢ ስንደርስ መኪናውን አቆመና ውረጂ አለኝ። በቃ እኔ እዚህ ጋር ውረጂና እዚህ ጋር ውረጂና በታክሲ ቀጥይና ሂጂ ወደ ቤት አለኝ። ከዛ ቆይ ግን ከመውረዴ በፊት ደውልላት እስቲ ዜድ ቤት ናት አልኩት። ወደ ማታ ነው፣ ወደ 11 ሰዓት አካባቢ ነው ሰዓቱ ማለት ነው። ደውልላት እስቲ ቤት ናት እንዲ ያለችው ደውልላትና ልውረድ አልኩት። መኪናው ላይ ሳልወርደው አስደወልኩላት። እሱ ራሱ ነው የደወለላት። ስደውልላት ምን ትለዋለች? ዜድ ሰላም ነሽ? እንዴት ነሽ? ቤት እየመጣች ነው፣ ቤት እየመጣች ነው፣ ቤት ነሽ ስላት፣ አይ እኔ ቤት አይደለሁም፣ ቤት አይደለሁም፣ እኔ ጸበል ልሄድ ነው አለች። ማታ በዛን ሰዓት እንዴት ነው ወደ ጸበል ነው ሰው የሚሄደው? እቤት አይደለሁም፣ እኔ ጸበል ልሄድ ነው፣ እኔ ቤት አይደለሁም አለችኝ። ጸበል ልሄድ።